ከዚህ በፊት በአዳዲስ ነገሮች የሚታወቀው ቴምር ሪል ስቴት አሁን ደግሞ ፒያሳ ላይ ከ3.9 ሚሊዮን ብር አጠቃላይ ክፍያ ጀምሮ በ900 ሺህ ብር ቅድመ ክፍያ የንግድ ሱቆችን እየሸጥን እንገኛለን። እንዲሁም ከኢኖቬሽን ሚኒስቴር አጠገብ ከባለ አንድ መኝታ እስከ ባለ ሶስት መኝታ ቤቶችን በ10% ቅድመ ክፍያ ብቻ፣ ቀሪውም በ90% በ17 ዙር አከፋፈል ያለምንም ወለድ ከዶላር ንክኪ ነፃ በሆነ መንገድ፣ 30% ሲከፍሉ ደግሞ እውነተኛ 25% ቅናሽ ጋር ይዘን ቀርበናል።
ብሔራዊ ባንክ የባንኮችን ደረጃ ይፋ አድርጓል። በዚህ የባንኮች ደረጃ መሰረት መንግስታዊው የኢትዮጵያ ንግድ ባንክ በኢንዱስትሪው ያለው የገበያ ድርሻ መቀነሱን ሰምተናል። በሌላ በኩል ደግሞ ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ ኢትዮጵያን ጨምሮ በርካታ ሀገራትን አስጠንቅቀዋል። ማስጠንቀቂያውን የማያከብሩ ሀገራት ከፍተኛ ማዕቀብ ይጠብቃቸዋል ብለዋል። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ብሔራዊ ባንክ የባንኮችን ደረጃ ይፋ አድርጓል። በዚህ የባንኮች ደረጃ መሰረት መንግስታዊው የኢትዮጵያ ንግድ ባንክ በኢንዱስትሪው ያለው የገበያ ድርሻ መቀነሱን ሰምተናል። ግዙፉ የፋይናንስ ተቋም የሆነው የኢትዮጵያ ንግድ ባንክ በተጠናቀቀው በጀት ዓመት በባንክ ኢንዱስትሪው ላይ ያለው የገበያ ድርሻ ካለፈው ዓመት አኳያ ቅናሽ ማሳየቱን አዲሱ የብሔራዊ ባንክ ሪፖርት አመላክቷል። ባንኩ በ2016 የሂሳብ ዓመት አጠቃላይ ሀብቱ ከጠቅላላው የባንክ ዘርፍ 47.9% እንዲሁም ደግሞ የተቀማጭ ገንዘቡ ደግሞ ከጠቅላላው የባንክ ዘርፍ 47.1% መሆኑ ተመላክቷል። ይህም ባንኩ በ2015 ዓ.ም የነበረው ድርሻ ከባንክ ኢንዱስትሪው አጠቃላይ ሀብት 49.5% ድርሻ የነበረው ሲሆን በተቀማጭ ገንዘብ ረገድ ደግሞ 48.7% መሆኑ ይታወሳል። ብሔራዊ ባንክ በተጠናቀቀው የሂሳብ ዓመት የባንክ ኢንዱስትሪ የገበያ ድርሻን በሚመለከት ትልቅ፣ መካከለኛና አነስተኛ በሚል ባንኮችን በአፈጻጸማቸው ደረጃ በመስጠት አስቀምጠዋል። በዓመቱ የገበያ ድርሻው ምንም እንኳን ዝቅተኛ ቢሆንም አሁንም በሀገሪቱ ከሚገኙ ባንኮች ትልቁን ድርሻ የያዘው የኢትዮጵያ ንግድ ባንክ ነው። በዚህም ባንኩ ትልቅ የሚለውን ደረጃ ለብቻው መያዙን የተገለጸው። እንደ ብሔራዊ ባንክ መረጃ ከሆነ አዋሽ፣ አቢሲኒያ፣ ዳሸን፣ ኦሮሚያና ህብረት ባንክ መካከለኛ ባንኮች ተብለው የተለዩ አምስቱ ባንኮች ሲሆኑ አጠቃላይ ሀብታቸው 28.9% ሲሆን ተቀማጭ ገንዘባቸው ደግሞ 30.3% መሆኑ ተገልጿል። የተቀሩት የ25 ባንኮች ጥምር ንብረት 23.3% እንዲሁም ደግሞ ተቀማጭ ገንዘባቸው 22.7% ድርሻ መያዙ ታውቋል። እነዚህ 25 ባንኮች አነስተኛ የተባለው ደረጃ ውስጥ የተመደቡ ቢሆንም ከአጠቃላይ የባንክ ዘርፍ እያንዳንዳቸው 0.8% ጭማሪ ማሳየታቸውን የብሔራዊ ባንክ ሪፖርት አመላክቷል። በሌላ በኩል ደግሞ ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ ኢትዮጵያን ጨምሮ ሌሎች የብሪክስ አባል ሀገራትን አስጠንቅቀዋል። ከጥቂት ሳምንታት በኋላ የአሜሪካ ፕሬዝደንት በመሆን ዋይት ሀውስ የሚገቡት ዶናልድ ትራምፕ የብሪክስ ሀገራት ዶላርን በመተው በራሳቸው አዲስ መገበያያ ገንዘብ ለመተካት ከሞከሩ ከአሜሪካ ጋር እንደሚቆራረጡ አስጠንቅቀዋል። ትራምፕ በማህበራዊ ገጾቻቸው ላይ እንዳሰፈሩት ከሆነ የብሪክስ ሀገራት ከዶላር ለመራቅ የሚያደርጉትን እንቅስቃሴ ሀገራቸው ቆማ አትመለከትም። እነዚህ ሀገራት አዲስ ገንዘብ እንደማይፈጥሩ ወይም ዶላርን በሌላ ገንዘብ እንደማይቀይሩ ማረጋገጫቸውን እንፈልጋለን ያሉት ትራምፕ አለበለዚያ ግን ሀገራቱ 100% የታሪፍ ጭማሪ ይጠብቃቸዋል ሲሉ ዝተዋል። በአሜሪካ ገበያ ላይም ምርቶቻቸውን እንዳይሸጡ ይደረጋሉ በማለት ተመራጩ ፕሬዝደንት ጨምረው ጽፈዋል። ኢትዮጵያን ጨምሮ ቻይናና ሩሲያ ያሉበት የብሪክስ አባል ሀገራት ስብስብ አዲስ መገበያያ ገንዘብ ሊኖረው እንደሚችል በመጀመሪያ የተጠቆመው በፈረንጆቹ በ2023 ነበር። በቅርቡ በሩሲያ በተካሄደው የብሪክስ ሀገራት የመሪዎች ስብሰባ ላይም በአጀንዳነት ቀርቦ ውይይት እንደተደረገበት ተዘግቦ ነበር። ይህ አዲስ የመገበያያ ስርዓት ተገፍቶበት ተግባራዊ ከሆነና አሜሪካ ታሪፍ፣ ማዕቀብና እርዳታ ብታቆም ከፍተኛ ተጎጂ የሚሆኑት እንደ ቻይና ያሉ ምርታቸውን በብዛት ወደ አሜሪካ የሚልኩ ሀገራት መሆናቸው ተገልጿል። እንደ ኢትዮጵያ ያሉ የውጭ ብድርና እርዳታ የሚያገኙ ሀገራትን በተመሳሳይ ከፍተኛ ጉዳት እንደሚያስተናግዱ ተንታኞች ሲገልጹ ቆይተዋል። በሌላ በኩል ደግሞ የባንኮች የውጭ ምንዛሪ ክምችት ወደ 6 ቢሊዮን ዶላር መጠጋቱን ሰምተናል። በማክሮ ኢኮኖሚ ሪፎርሙ አማካኝነት የውጭ ምንዛሪ ተመን ገበያ መር እንዲሆን ከተወሰነ በኋላ ብሔራዊ ባንክን ጨምሮ በሁሉም ባንኮች የነበረው የውጭ ምንዛሪ ክምችት ከ3.1 ቢሊዮን ዶላር ወደ 5.9 ቢሊዮን ዶላር ማደጉን የኢትዮጵያ ብሔራዊ ባንክ ገዢ አስታውቀዋል። የብሔራዊ ባንክ ገዢው አቶ ማሞ ምህረቱ ይህንን ያስታወቁት የአውሮፓ ቻምበር በኢትዮጵያ ከሚገኙ የኩባንያ ስራ አስኪያጆች ጋር በሚያደርገው የ networking ፕሮግራም ላይ ተገኝተው ባደረጉት ንግግር ነው። የዓለም ገንዘብ ድርጅት ወይም አይኤምኤፍ በነሐሴ 2016 ዓ.ም ባወጣው መረጃ የሀገሪቱ የውጭ ምንዛሪ ክምችት ቀድሞ ከነበረበት 1.4 ቢሊዮን ዶላር ወደ 3.6 ቢሊዮን ዶላር መድረሱን ማስታወቁ ይታወሳል። የውጭ ምንዛሪ ተመን በገበያ እንዲተመን መደረጉን የምንኮራበት ውሳኔ ነው ያሉት ገዢው፣ በባንኮችና በትይዩ ገበያው መካከል 100% ደርሶ የነበረው የምንዛሪ ተመን ልዩነት ወደ 5% መውረዱን ገልጸዋል። ባንኮች በየወሩ ቢያንስ 500 ሚሊዮን ዶላር ከገበያ እየገዙ ወደ 700 ሚሊዮን ዶላር ገደማ እንደሚሸጡ፣ ይህም የምንዛሪ ተመኑ በገበያ እንዲወሰን ከተደረገ ወዲህ የታየ አፈጻጸም መሆኑን አስረድተዋል። በባንኮች መካከል የሚደረገው የእርስ በርስ የውጭ ምንዛሪ ግብይት 100 ሚሊዮን ዶላር መድረሱን የገለጹት አቶ ማሞ፣ ሪፎርሙ ባንኮች ያላቸውን ትርፍ የውጭ ምንዛሪ እርስ በርሳቸው እንዲገበያዩ እድል መፍጠሩን አክለው ገልጸዋል። በዚህም ለበርካታ ዓመታት በእጥረት ይቸገር የነበረው የውጭ ምንዛሪ ክምችት አሁን ግን ከበቂ በላይ ክምችት አለው ብለዋል። የተደረገው የማክሮ ኢኮኖሚ ሪፎርም አበረታችና የግሉን ዘርፍ ተሳትፎ የሚጨምር፣ ኢንቨስትመንትንና ኤክስፖርትን የበለጠ የሚያሻሽል መሆኑን አስረድተዋል። በኢትዮጵያ መዋለ ንዋያቸውን ያፈሰሱ 185 የአውሮፓ ኩባንያዎችን አቅም የያዘው የአውሮፓ ቻምበር በኢትዮጵያ ለመንግስት ትልቅ የውጭ ምንዛሬ ምንጭ መሆኑን፣ በሺዎች ለሚቆጠሩ ዜጎች ደግሞ የስራ ዕድል መፍጠሩን በውይይቱ ወቅት ተጠቅሷል። የቻምበሩ የቦርድ ሰብሳቢ ቤን ዲፕሌቴሬ በኢትዮጵያ ለንግድና ለኢንቨስትመንት አመቺ ያልሆኑ ማነቆዎች መኖራቸውን፣ በተለይም የውጭ ምንዛሪ እጥረትና የጉምሩክ ስርዓት ምቹ አለመሆን፣ የታክስ አጣጣልና አሰራር እንዲሁም የመሬት አቅርቦት ችግሮች መኖራቸውን ገልጸዋል። የውጭ ምንዛሪው እየተሻሻለ ቢሆንም የአውሮፓ ኩባንያዎች በሀገር ውስጥ የብር እጥረት እያጋጠማቸው መሆኑን ጥያቄ አቅርበዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።